ሉሊት ረጋ በይ እንጂ ምን ሆነሽ ነው እንደዚህ ተበሳጭተሽማ የሆነ ነገር መወሰን የለብሽም። ከዛም ባለፈ ደግሞ ምናልባት አንቺ እንዳሰብሽው ላይሆን ይችላል። በእናንተ ዙሪያ ተገናኝተው ለማውራት ፈልገውስ ቢሆን ኑሮ፣ እናም ደግሞ እነሱ ከድሮ ጀምሮ ጓደኛሞች ናቸው። አንቺ ምን እንደዚህ ያናደድሻል? ለምንድን ነው የምትናደጂው? ስትላት ፍኖት ለሉሊት፣ ሉሊት ደግሞ አይ አይመስለኝም፣ እነሱ ቀረቤታቸውን ብታይ እኮ እንኳን አይደለም ጓደኛ እልል ያለ ፍቅር ውስጥ የገቡ ነው የሚመስሉት። እናም ቅርበታቸው የጓደኝነት አይደለም። ባክሽን ተይኝ፣ እኔ ካሌብ እንደዚህ ያደርጋል ብዬ በፍጹም አስቤው አላቅም ስትላት፣ ፍኖት ደግሞ መልሳ አይ ሉሊት እንደዛ ማድረግ የለብሽም፣ ነገሮችን ረጋ ብለሽ ማሰብ አለብሽ። እንደዚህ በተናደድሽና በተበሳጨሽ ጊዜ ደግሞ ቸኩለሽ መወሰን የለብሽም። ነገሮችን ረጋ ብለሽ ማየት አለብሽ። እናም ተረጋጊ፣ ነገሮችን ቶሎ ብለሽ አትወስኝ ስትላት፣ አዎ እውነትሽን ነው፣ ነገሮችን ቶሎ ብዬ አልወስንም፣ ነገር ግን አረጋግጣለሁ። ካረጋገጥኩ በኋላ ግን በፍጹም ካጠገቡ አልደርስም ስትላት፣ እና ካሌብን አልፈልገውም እያልሽ ነው ስትላት፣ ካልፈለገኝ አልፈልገውም፣ መቼስ በግድ ውደዱኝ ብሎ መቀመጥ አይቻልም፣ እሱ ካልፈለገኝ እኔም አልፈልገውም ስትላት፣ ፍኖት ደግሞ ቆይ አንቺ ያምሻል እንዴ? የምትወጂውን ሰው እንደዚህ ዝም ብለሽ አሳልፈሽ ትሰጫለሽ እንዴ? እንዴት ነው በቀላሉ የምትወጂውን ሰው አሳልፈሽ የምትሰጪው? ስትላት፣ በቃ ምንም ማድረግ አልችልም፣ እሱ ካልፈለገኝ እኔም አልፈልገውም፣ በግድ ውደደኝ ብዬ ደግሞ ከእሱ ጋር አልቀመጥም። እናም በቃ ከቤት ገብቼ ማረፍ አለብኝ ብላ ወደ ቤት ትሄዳለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ like ማድረጋችሁን አትርሱ ማለት ነው። እናም like አድርጉልኝ። እና እንግዲህ ሉሊት እንደዛ ተበሳጭታ ከሄደች በኋላ ልዕልትና ካሌብ አንድ ላይ ቁጭ ብለው ፍቅራቸውን እየቀጩ የሆነ ካፌ ውስጥ ቁጭ ብለው ጁስ አዘዋል ማለት ነው። ከዛ የሆድ ሆዳቸውን እያወሩ እያለ ለካሌብ ድንገት ስልክ ይደወልበታል። እናም ቶሎ ድረስ የአባትህ ገዳይ ታውቋል ይሉታል ይመስለኛል። ከዛ ማነስማ ኤልሳ ባለችበት ትቷት ይሄዳል። እንደምን ሆነ ነው ኤልሳ፣ ኤልሳ ምን ሆነ ነው? ምን ሆነ ነው? ካሌብ ምን ሆነ ነው? ምን ሆነ ነው ትለዋለች ኤልሳ። እሱ ደግሞ አይ በቃ የሆነ ችግር ገጥሞኛል፣ መሄድ አለብኝ፣ እደውልልሻለሁ፣ በቃ ልሄድ ልሄድ ብሎ ጥሏት ተነስቶ ይሄዳል። እንዴ ታዲያ ቆይ እኔ ልከተልህ እንዴ? እኔማ አብሬ ልሄድ ስትለው አይ በፍጹም አንቺ ከኔ ጋር መሄድ የለብሽም እና ምን መሄድ አለብኝ ብሎ ካሌብ ኤልሳን ትቷት ይሄዳል ማለት ነው። ኤልሳ ደግሞ ተበሳጭታ ብቻዋን ቁጭ ብላ ጁሱንም አልጠጡትም። ከዛ በኋላ እፍ ሁልጊዜም ጥሎኝ ነው እንደሚሄዱ ምን አይነት ዕዳ ነው እፍ ብላ ትበሳጫለች ማለት ነው። ሉሊት እቤት ገብታ ቁጭ ካለች በኋላ የዴቭ የሚባለው የኤልሳና የልዑል ጓደኛ መንገድ ላይ ይመጣል ማለት ነው። መንገድ ላይ እየመጣ ነው። ከዛ በፊት ግን እንግዲህ በአለፈው part ላይ ቀንጨብ አድርገው ሲያሳዩ ልዑል ወደ ውጭ ሀገር ለትምህርት እንደሚሄድ ለሉሊት እየነገራን ነበር ማታ። እናም እንደዚህ እንደዚህ አይነት process ቤተሰቦች ጀምረውልኛል። እናም እንግዲህ ነገ ጧት ነው የሚታወቀው። ያ ከተስተካከለ ወደዛ ወደ ውጭ ሀገር ሊሄድ ነው። ነገር ግን እኔ መሄዱን በፍጹም አልወደድኩትም። እናንተን ትቼ መሄድ አልፈልግም። ነገር ግን ያው ለትምህርት ስለሆነ መሄደው ግዴታ መሄድ አለብኝ። እናንተ ትቼ መሄዱ ደግሞ በጣም ከባድ ሆኖብኛል እያላት ነበር። እናም ሉሊት ቁጭ ባለችበት መጥቶ ካጠገቧ ቁጭ አለና እንዴ ምን ሆነሽ ነው ሉሊት፣ በሰላም ነው? ፊትሽ ልክ አይደለም ሲላት፣ አይ ደህና ነኝ፣ ትንሽ ደብሮኝ ነው እናም ሰላም ነኝ ትለዋለች። አይ ግን አዎ ደህና እንዳልሆንሽ ያስታውቅብሻል እያላት እያለ ከዛ እኔ የምልህ የትናንትና ያልከኝ ነገር ተሳካልህ እንዴ ስትለው፣ አዎ ተሳካኩ፣ በቃ ዛሬ ሊሄድ ነው። እናም ግን እናንተን ትቼ መሄዴ በጣም ደብሮኛል፣ ምን ማድረግ እንዳለብኝ አላውቅም እያላት እያለ ኡፍ እንኳንም ተሳካልህ፣ ዋናው ነገር መሳካቱ ነው። አዎ ይደብራል፣ ግን ቢሆንም ዋናው ነገር መሳካቱ ነው። እናም እንኳን ተሳካልህ በጣም ደስ ይላል ትለዋለች። እና እናንተን ትቼ በመሄድ ግን በጣም ደብሮኛል ሲላት፣ እኛ ምን የታጣም ብለህ ተመልሰ ስመጣ እዚሁ ታገኘናለህ እያለችው እያለ ቆይ እንደውም ማስታወሻ ገዝቼልሻለሁ ብሎ ተነስቶ ሊያመጣላት ይሄዳል ማለት ነው። ተነስቶ ማስታወሻውን ተነስቶ ሊያመጣላት ሲሄድ ዴቭ የሚባለው ወንድማቸው በር ያንኳኳል። በር ሲያንኳኳ ሄዳ ትከፍትለታለች። ከዛ ማነህ አንተ አላስገባህም፣ ወንድ አይደለህ እንዴ? እንዴት ብዬ ነው የማስገባ ምናምን ብላ ሉሊት ትከራከረዋለች። እሱ ደግሞ ቤቴ ነው ዞር በይ፣ ምን አገባሽ አንቺ ማንሽ ደግሞ ብሎ ይጮህባታል።
ከዛ እንዴት ሴት ባለበት ካለበት ቤት ገፍትራኝ ትገባለህ? አንተ ስነ ስርዓት የለህም እንዴ? እያለች ትጮህበታለች። እሱ ግን ምንም መስሎ አልታየውም። የሆነ ጢባራም ነገር ነው እና ገፍቷት ይገባል ማለት ነው። ከዛ እሷን ገፍቷት ሲገባ ወንድምየው ይመጣል። እንዴ ዴቭ ወንድሜ እንኳን ደህና መጣ፣ እንዴት ነው ብሎ ሲሳሳሙ ሉሊት ትባላለች ተዋወቃት ሲለው ሬች ደግሞ ምን እናንተ በቃ ማንንም እያመጣችሁ መለቃቀም ስራችሁ አይደለም ብሎ ወንድምየው ላይ ይጮህበታል ማለት ነው። ከዛ እንኳን ሰላም ሊላትና ዴቭ ተብዬው ግለሰብ ሉሊትን ገፍትሯት ወደ ላይ ይወጣል ማለት ነው። ከዛ ልዑል ጠጋ ብሎ ይቅርታ ሉሊት ስለተናገረው ነገር ወይም እሱ ስለተናገራቸው ቃላቶች እኔ ይቅርታ አድርግልኝ ብዬ ጠይቅሻለሁ ምናምን ሲላት፣ አይ በቃ ችግር የለውም ተው ምንም ችግር የለም ትለዋለች። ከዛ አሁንም ደገም አድርጎ ልዑል እሱ ባህሪው እንደዚህ ነው የሚገርምሽ ነገር። እናም ስታቂው ጥሩ ሰው ነው፣ ስታቂው ትወጂዋለሽ ይላታል። አይ በቃ ችግር የለውም ትለዋለች። ከዛ በኋላ እንግዲህ ያም ማስታወሻም ሄዶ አምጥቶላት ስለነበረ ይሰጣታል ማለት ነው። እናም በጣም ደስ ብሏታል ያም ማስታወሻ ስለሰጣትኝ። ማስታወሻው ደግሞ ልብስና ሽቶ ነው። እናም በጣም ደስ ብሏት ተቀብላ ወደ ክላሴ ልግባና ልረፍ ብላ ትሄዳለች ማለት ነው። በሌላ በኩል ካሌብ የአባቱ ገዳይ ማን እንደሆነ ስለተነገረው እየሮጠ ወደ ወይዘሮ አልማዝ ቤት ይመጣል ማለት ነው። አልማዝ ቤት መጥቶ በሩን ብርግድ አድርጎ ገብቶ አልማዝ አልማዝ የት ነሽ? አልማዝ የት ነሽ? እያለ ይጮሃል። ከዛ ሲጮህ የነበረችው ልዕልት ስለነበረች የነበረችው እንዴ አንተ ምን ሆነ ነው ያምሃል እንዴ? ምንድን ነው የሚያስጮህ? እናቴ የለችም እና ለምን አባ ነው የምጮኸው? ለምንድን ነው ከቤት የመጣኸው? ከቤት የመጥተህ ለምንድን ነው የምጮኸው? እያለች እሷም ስትጮህበት እሱ ደግሞ አንቺም እጅሽ ካለበት አሳይሻለሁ፣ የእውነት አሳይሻለሁ። እኔ ካሁን አንገቴን ደፍቼ አልቀርም። እናንተ የሰራችሁትን ስራ ዋጋችሁን ትከፍላላችሁ እያለ ሲጮህ ከዛ ናርዶስም መጣ አለችና ምንድን ነው የሚያስጮህ? ማነህ አንተ? ምን ፈልገህ ነው ስትለው አሳያችኋለሁ፣ እኔ አንገቴን እንደደፋሁ አልቀርም። እናንተ የሰራችሁትን ስራ ዋጋችሁን ነው የማስከፍላችሁ፣ ብቻ ግን ላረጋግጥ እያለ ያለ እንዴ ቆይ ይሄ ምን ሆኖ ማነው እሱ ምን ፈልጎ ነው እያለች ደግሞ ናርዶስ ትጮኻለች። ካሌብ እቤት ገብቶ አልማዝ የት አለች እያለ አንዴ ከጓዳ አንዴ kitchen እያለ ወጣ ገባ ይላል። ነገር ግን ወይዘሮ አልማዝ የለችም ማለት ነው። እናም እንደዛ እየጮኸ ላረጋግጥና አሳያችኋለሁ እያለ እየጮኸ ናርዶስን መታ ምን አባ ፈልገህ ነው አንተ ማነህ ምንድነህ እያለችው እያለ ያው እንግዲህ እንደዛ ዝቶ ይወጣል ማለት ነው። እሱ ከወጣ በኋላ በሌላ በኩል ደግሞ ኤልሳ ወንድሟን ልታገኙ ሰላም ልትለው እሱ ወዳለበት ትሄዳለች ማለት ነው። እንደ ወንድሜ እንዴት ነህልኝ ደህና ነህ ወይ ግን እንዴት ሳትነግረኝ መጣ ምናምን ስትለው አዎ በቃ ሳልነግርሽ መጣሁ እና ለምንድን ነው እንዴት ሳትነግረኝ የመጣኸው ማለት ለምንድን ነው የመጣኸው ስትለው ያው ልዑልም ሊሄድ ስለሆነ ከዛም ባለፈ ደግሞ የእናቴን ያችን ሴትዮ ለጎዳና የዳረገችኝን ሴትዮ መበቀል ስላለብኝ ነው የመጣሁት። እናም ለዛ ነው የመጣሁት ሲላት አንተ ቆያማ አለ እንዴ ያችን ሴትዮ ሁኔታ ታገኛታለህ? ድሮ ጀምሮ ፈለካት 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 አላገኘሃትም። እናም ምናልባትም እኮ በህይወት ላትኖር ትችላለች። ለምንድን ነው አንተ እንደዚህ የምትሆነው ስትለው አይ ችግር የለውም በህይወት ትኖራለች፣ እርግጠኛ ነኝ ትኖራለች ብዬ አስባለሁ። እናም እሷን መበቀል አለብኝ ግዴታ ነው፣ እሷን ሳልበቀል እሞታታለሁ እንጂ እያለ እንግዲህ ዴቭ ከውጭ ሀገር ነው የመጣው። ማንን ነው የሚበቀለው? እኔ ሳስበው ውድና የተከበራችሁ ቤተሰቦች ወይዘሮ አልማዝ ራሷ እንዳትሆን የሚበቀላት ሴትዮ ማለት ነው። የሚፈልጋትና የሚበቀላት ሴትዮ እርግጠኛ ነኝ እሷ ናት ብዬ አስባለሁኝ። እናም እንግዲህ ዴቭ የመጣው ለመበቀል ነው። ማንን ሊበቀል ነው? ፈጣሪ ነው የሚያውቀው ማለት ነው። እና የተከበራችሁ ቤተሰቦች በሌላ በኩል ደግሞ ሉሊት በጣም ግራ ገብቷታል። ምክንያቱም ካሌብ እንደዛ መጥቶ ሲጮህበት የነበረው ምክንያት ምንድን ነው? እናቴ ምን አድርጋ ነው? መቼስ እሷ ሰው ከመግደልና ወንጀል ከመስራት ውጭ ሌላ ነገር አታውቅምና ምን ሰርታ ይሆን እያለች ደጅ ሆና ቤት ውስጥ ሆና ወደዛ ወደዚህ እያለች ትንጎራደዳለች። በሌላ በኩል ልዑል ሀላስ ተዘጋጅቶ ሊሄድ ሁሉን ነገር አስተካክሎ በር ላይ ቆሞ ሁሉንም ቻው እያላቸው ነው። እናም ኤልሲ ወንድሟን በጣም ስለምትወደው እቅፍ አድርጋ ቻው እያለችው ነበር። እናም ዴቭ እህቴን አደራ፣ ኤልሲዬን አደራ፣ ኤልሲን አደራ እያለ ልዑል ይሄዳል ማለት ነው። ሉሊትንም ሰላም ብሏት ልዑል ሄደ ወደ አሜሪካን ሀገር።
ከዛ ከቤት ስመጣ ወይዘሮ አልማዝ ወደ ቤቷ ስመጣ ልጇ ልዕልት ቤት ውስጥ ሆና በጣም ግራ ገብቷ ጭንቅ ብሏት ወደዛ ወደዚህ እያለች ስለነበረ በር ላይ ወጥታ አንቺ ቆይ እስከዛሬ እስካሁን ድረስ እየፈለኩሽ አልነበር እንዴ? የት ሄደሽ ነው? የት ገብተሽ ነው? ደግሞ ምን ውስጥ ገብተሽ ነው? ብላ ልጅቷ እናቷ ጋር ላይ ትጮህባታለች። ወይዘሮ አልማዝ ደግሞ ምን ሆነሽ ነው? ምን ፈልገሽ ነው? ደግሞ ምን ያስጮኸሻል እንደዚህ ስትላት ካሌብ መጥቶ ነበር። እናም በጣም እየጮኸ ነበረ። የሆነ ነገር እንደተፈጠረ ግን ያስታውቅበታል። እና ምን አድርገሽ ነው? የተፈጠረው ነገር ምንድን ነው? እባክሽን ተናገሪ፣ እኛ የማናውቀው ነገር እርግጠኛ ነኝ ከባድ ነገር ፈጥረሻል ስትላት፣ ምን አባሽ ትያለሽ ደግሞ እኔ ከእሱ ጋር ምን አገናኝቶኝ ነው? ምን ፈልጎ ነው እኔ ጋር የሚመጣው ምናምን ብላ ትጮህባታለች። እኔ አላቅልሽም ብቻ ግን የሆነ ነገር እንዳለ ወይም ከባድ ነገር እንዳለ ያስታውቃል። በጣም ነው ይዛት የነበረው ቢያገኙሽ ኑሮ ሲጥ አድርጎ ነበር የሚገልሽ እያለቻት፣ እኔ የማውቀው ነገር የለም እባክሽ ወደዛ ዞር በይልኝ፣ እኔ አላቅለትም፣ ምን አቅለታለሁ እሱ ምን አስቦ እንደሆነ ብላ እሷ ላይ ትጮህባታለች ማለት ነው። እናም ወይዘሮ አልማዝ እንግዲህ ገዳዩ እሷ እንደሆነች ታውቋል። መጨረሻዋም እስር ቤት ይሆናል ብዬ አስባለሁኝ። እንግዲህ አስባችሁታል። አንድ ሰው ብቻ አይደለም የገደለችው፣ እርግጠኛ ነኝ አሁን የኤልሲ ወንድም ዴቭ የሚባለው ራሱ የመጣው እሷኑ ፍለጋ ነው የሚሆነው ብዬ አስባለሁ ማለት ነው። እና ውድና የተከበራችሁ ቤተሰቦቼ እኔ እዚህ ላይ ይብቃኝ። ቀጣዩን በቀጣይ ይዤላችሁ እመጣለሁ። አመሰግናለሁኝ ማለት ነው።